የተባረከ ይሁን። እንግዲህ በዚህ መጽሐፍ ውስጥ በተለይ አሁንም እንደነገርኳችሁ መግቢያ ላይ ማለት ነው ሁለት አንኳር ነገሮችን እናገኛለን ማለት ነው። እግዚአብሔር ይታደጋል የሚለውንና እንዲሁም ደግሞ እግዚአብሔር ይሰበስባል። በቃ ይሄ ነው በዚህ ውስጥ ያለው ነገር። እግዚአብሔር ይታደጋል አንደኛው፣ ሁለተኛው ደግሞ እግዚአብሔር ይሰበስባል። እነዚህ ነገሮች በጣም ወሳኞች ናቸው ማለት ነው። እግዚአብሔር ይሰበስባል የሚለውን ብቻ ይዘን ተስፋ እንዳንቆርጥ፣ ደግሞ ይታደጋል ይታደጋል የሚለውን ደግሞ ብቻ ይዘን አሁንም እንዳንደላቀቅ ወይም ደግሞ በነፃነት ዝም ብለን መሞት እንደሌለ አድርገን እንዳንቀመጥ ደግሞ ይሰበስባል እግዚአብሔር። ሁለቱም የእግዚአብሔር ድንቅ ስራዎች ናቸው ማለት ነው። ነገር ግን በመሰብሰባችንም በመታደጉም ወይም ደግሞ እድሜ በመጨመራችንም ለማን ክብር ነው የሚለውን ነገር ክርስትና ላይ ልናሰምርበት የሚገባ ነገር ነው ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። አሁን ወደ ቁጥር 1 እወስዳችኋለሁ። በዚያም ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ታደጋቸው ሲባል ብቻ ሳይሆን መከራም ሊያጸናባቸው ዘንድ እጁን ጫነባቸው የሚለው ላይም ክብር ለእግዚአብሔር ይሁን የሚለው በጣም ወሳኝ ነገር ነው። ምክንያቱም በስሜ መከራ ከተቀበላችሁ ሙሉ ደስታን አድርጋችሁ ቆጠሩት ብሎ ጌታ ኢየሱስ ክርስቶስ ስለተናገረ በኢየሱስ ክርስቶስ በኩል ሆነን መከራን ስንቀበል እንደ ሙሉ ደስታ መቀበል እንዳለብን፣ መቁጠር እንዳለብን፣ እንደዛ እንደ ጸጋ ስጦታ አድርገን መቀበል እንዳለብን መጽሐፉ ስለሚነግረን ማለት ነው። ስለዚህ በባርኮታችን ብቻ ሳይሆን፣ ማለትም ምድራዊ blessing ብቻ ሳይሆን፣ አጠቃላይ የሰማያዊውን በረከት አስበን በምድር በምናገኘው ፈተና፣ በምናገኘው በረከት፣ በምናደርገው የስጋ ምቾት፣ በምናደርገው የስጋ መከፋት፣ በእያንዳንዱም ነገር ላይ እግዚአብሔርን ልናመሰግን ያስፈልጋል ማለት ነው። ስለዚህ በዚያን ዘመን ሲል እንግዲህ የሐዋርያት ሥራ ከምዕራፍ 1 ጀምሮ እየተማማርነው እንደመጣ ነው ማለት ነው። በተለይም ባለፈው ሳምንት ወንድማችን ሲያስተምርም በዚሁ የሐዋርያት ሥራ ምዕራፍ 11ንም በዚሁ ይህን ሀሳብ ብሎታል። ማለትም የሐዋርያት ሥራ መጽሐፍ ከምዕራፍ 9 ጀምሮ አንድ የተቀየረ ነገር አለ። ከዛ በኋላ ጳውሎስ ከመዳኑ ጋር ተያይዞ፣ ከመገለጡ ጋር ተያይዞ፣ ብርሃን ከበራለት ነገር ላይ ተያይዞ ምዕራፍ 10 ላይም ሌላ ተጨማሪ ነገር አይተናል። አሁንም ሌላ ተጨማሪ ነገር እያየን እየተጨመረ በጣም ክርስቲያኖች እየበዙ፣ ሕዝብ እየበዛ ምዕራፍ 11 ላይ ደግሞ በጣም አስደናቂ የሆነ ነገር ባለፈው ሳምንት ስንማማር ነበር ማለት ነው። አሁን ደግሞ ምዕራፍ 12 ላይ ይህንን የተቀጣጠለውን ወንጌል፣ ይህንን አሕዛብን የወረሰውን ወንጌል፣ እስራኤልን ያደባለቀውን ወንጌል፣ ይህንን በብዛት የተስፋፋውን ወንጌል ለማጨለም አንድ ነገር ተጸነሰ ማለት ነው፣ ተጠነሰሰ። ስለዚህ በነገስታት በኩል እንግዲህ ጳውሎስ የተጠራበትን ነገር እናስታውሳለን። በነገስታት ፊት ምስክርነትህን እናገራለሁ አላፍርም ተብሎ በዳዊት መዝሙር እንደተጻፈው በነገስታት ፊት ምስክርነቱን እንዲናገር የኢየሱስ ክርስቶስ ደቀ መዝሙር ሆኖ እንደተመረጠ፣ በራሱ በኢየሱስ ክርስቶስ እንደተጠራ አይተዋል። ከዚህም የተነሳ በተጨማሪ ደግሞ ሕዝበ ክርስቲያን እየበዛ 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 ሲሄድ አሁንም የጴጥሮስ አገልግሎት ከአይሁድ ወጥቶ ወደ አሕዛብ እንደገባ ተመልክተናል ማለት ነው። ወደ አሕዛብ ሲገባ እንግዲህ በአይሁድ ላይ ቁጣ ቀሰቀሰባቸው ማለት ነው። ወደ አይሁድ ገብቷል፣ ወደ አሕዛብም ገብቷል። ወንጌል እየሰፋ ነው፣ በምድሪቱ ላይ እየተጥለቀለቀ ነው። ከዚህ የተነሳ በኢየሩሳሌም ቤተ ክርስቲያንም ማነው በአንጾኪያም ቤተ ክርስቲያን ትጀምራለች ማለት ነው። በዚህ በአንጾኪያ ቤተ ክርስቲያን ስትጀመር አሁን በቀጥታ በነገስታቱና በካህናቱ፣ በፈሪሳውያን፣ በሰዱቃውያን እዚህ ቀደም እንደነበረው ውጥረት አሁንም ቀጠለ ማለት ነው። በዚህ ሰዓት እንግዲህ ነገስታት የሚፈልጉት አንድ ነገር አለ። ህዝብን ማስደሰት ይፈልጋሉ። ይሄ እንግዲህ በየትኛውም ዘመን ያለ ነገር ነው። ህዝብ የሚፈልገው ነገር ምንድን ነው? ራሱ የመወዳደሪያ መስፈርታቸው ራሱ አንዳንዱን ስንመለከተው በቃ ከህዝብ ጋር የተያያዘ ነው። ህዝብ መንገድ ከፈለገ መንገድ ያሰራሉ ይላል። ህዝብ የሆነ ጠላት የሚለውን አካል እንዲጠፋ ከፈለገ እንዲህ አይነቱን ጠላት አጠፋለሁ ይላል ማለት ነው። ከዚህ የተነሳ ሄሮድስ በህዝቡ ዘንድ ተሰሚነትን ለማግኘት፣ በህዝቡ ዘንድ ተደማጭነትን ለማግኘት፣ ተወዳጅነትን ለማግኘት ምን ሐሳብ በውስጡ አደረ ሲባል በቀጥታ የናዝሬቱ ኢየሱስ ክርስቶስን የሚሰብኩትን እኛ ቀብረነዋል፣ እነርሱ ግን ተነስቷል እያሉ ህዝባችንን ኃጢአተኛ ለማድረግ በደለኛ ለማድረግ ይጥራሉ እያሉ ህዝቡ ስለሚያስቡ ህዝቡን ለማስደሰት ኢየሱስ እንዳይሰበክ ሞቶ ቀርቷን ተብሎ እዛው ታፍኖ እንዲቀር፣ ትንሣኤው እንዳይሰበክ፣ ስቅለቱ እንዳይሰበክ፣ ደሙ ከኃጢአት ማንጻቱ እንዳይሰበክ፣ እናንተ ሰቀላችሁት፣ ሰቅላችሁ ገደላችሁት፣ እግዚአብሔር ግን በኃይል በክብር አስነሳው የሚለው እንዳይሰበክ ምን አደረገ? ሐዋርያትን ማጥፋት የሚለውን ዘመቻ ጀመረ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በዚህ ሰዓት ምን አደረገ? የመጀመሪያው እርምጃ ያደረገው የደቀ መዛሙርቱ ቅስም እንዲሰበር፣ የደቀ መዛሙርቱ ዓላማ እንዲጨነግፍ ከላይ ነው የጀመረው ማለት ነው። እንግዲህ እረኛውን እመታለሁ መንጎቹም ይበተናሉ ተብሎ እንደተጻፈው ለማድረግ ይመስላል። ከላይ ከአለቆች መካከል ነው የጀመረው ማለት ነው፣ ከሐዋርያት ማለት ነው። ስለዚህ ያዕቆብን ያዘው ይለናል። ያዕቆብን ያዘው። እንግዲህ ያዕቆብ ተያዘ ከተባለ በኢየሩሳሌም ዋና የነበረ እሱ ነው። እሱ ተያዘ ከተባለ ምን ይፈጠራል ነው እንግዲህ ምን ይፈጠራል? እንግዲህ የአንድ ቡድን መሪ ዋና ዋናዎቹ ከተያዙ ሌሎቹ ይበተናሉ። ይሄ የመንግስት strategic የሆነ ነገራቸው ነው ማለት ነው። ስለዚህ ሄሮድስ ምን አደረገ? እንደ መንግስት ነው እያወራ ያለሁት፣ ማለትም መንግስታዊ ሀሳቡን ይዞ እንጂ ሃይማኖታዊ አቋም ይዞ አይደለም ሄሮድስ እየተናገረ ያለው። ሄሮድስ ይህን ነገር እየፈጸመ ያለው ሃይማኖታዊ አቋም ይዞ አይደለም። ስለዚህ ህዝቡን ለማስደሰት ነው። ህዝቡን ለማስደሰት። ስለዚህ ምን አደረገ? ህዝቡ የሚፈልጉት ነገር እንዲሆንላቸው ወሰነ ማለት ነው። ስለዚህ ከታች ከሚያምኑቱ አካላት አንዱን አይደለም መያዝ የፈለገው፣ ከሚያምኑቱ አካላት ከደቀ መዛሙርቱ በኋላ ከመሰከሩላቸው አካባቢዎች ማለት ነው፣ ከአይሁድም ከአሕዛብም ከተለያዩ ቦታዎችም ከነሱ አይደለም መያዝ የፈለገው። እናሳ ምን አደረገ? በቀጥታ ከደቀ መዛሙርቱ ነው የጀመረ ማለት ነው። እግዚአብሔር ይመስገን ጀመረ ከዋኖቹ ማለት ነው። ከዋኖቹ ጀምሮ እንግዲህ መስቀሉን ከዋኖቹ ሊጀምረው ነው ማለት ነው። በሌላ በኩል ደግሞ መስቀሉን መቅመስ መሸከም የነበረባቸው በመጀመሪያ እነሱ ነበሩ ማለት ነው። እነሱ መቅመስ ነበረባቸው መስቀሉን። ስለዚህ አገልጋይ ያልቀመሰውን ነገር ያላየውን ነገር መመስከር አይችልም። ከሞት ሳይተርፍ ከሞት አተረፈኝ ብሎ መናገር ከባድ ነው። መስዋዕትነት ክፈሉ ማለት መስዋዕትነት ሳይከፍል ለክርስትና ዋጋ ሳይከፍል ዋጋ ክፈሉ ብሎ መናገር ከባድ ነው። ስለዚህ እየኖሩ ማድረግ ነበረባቸው። አንዱ እሱ ነው። ሌላው ደግሞ ሁለተኛው ነገር ቅድም ተናግሬዋለሁ መግቢያ ላይ፣ እግዚአብሔር አንተ እንድትሰራ ወይም ደግሞ አንቺ እንድትሰሪ እግዚአብሔር ከፈለገ ወይም ስራ ካለው በእኔ ላይ ስራ ካለው ስራ እስካለው ድረስ እቆያለሁ በህይወት። ስራ ከሌለኝስ አበቃ ይወስደኛል ማለት ነው። ወደ ተሻለው ነገር ይወስደኛል ማለት ነው። ክብር ለስሙ ይሁን። ስለዚህ እጁን ጫነባቸው ይለናል ቁጥር 2 ላይ ማለት ነው። እጁን ጫነባቸው ቁጥር 2 ላይ የዮሐንስንም ወንድም ያዕቆብን በሰይፍ ገደለው ይለናል። እንግዲህ ያዕቆብ ማን ነው? እናስታውሳለን። እዚህ ቀደም በየሐዋርያት ሥራ ምዕራፍ 1 ላይ አንዳንድ ነገሮችን ተነጋግረናል። ምናልባትም በዚህ የምንማማር ማለት ነው ተነጋግረናል። አንደኛው በቀኝ አንደኛው በግራ ሊቀመጡ የነበሩ ሰዎች ናቸው ዮሐንስና ያዕቆብ። በማን? በኢየሱስ ክርስቶስ ቀኝና ግራ የዘብዴዎስ ልጆች ናቸው። ስለዚህ ከነዚህ መካከል በቀኝና በግራ ሊቀመጡ ከፈለጉት መካከል አንዱ ነው የተሰዋው። አሁን ምናልባትም በደቀ መዛሙርት ደረጃ ወይም ደግሞ በሐዋርያት ደረጃ ከኢየሱስ ክርስቶስ በኋላ ማለት ነው በደቀ መዛሙርቱ ደረጃ የመጀመሪያው የሞተ ሐዋርያ እሱ ነው። እንግዲህ ይሄ ብዙዎቻችሁ ላትረዱት ትችሉ ይሆናል። እንግዲህ ምን ነበር እዛ ጋ ያለው ምስጢር? ጌታችን መድኃኒታችን ኢየሱስ ክርስቶስ በቀኝና በግራ መቀመጥ አትችሉም ሲላቸው እንኳን የመለሱትን ነገር እዛ ጋር ታስታውሳላችሁ።
እኔ የምጠጣትን ጽዋ አትችሉም፣ አይ እናደርጋለን ሁሉን ነገር እንደሚችሉ ነበር የሚያስቡት። ከዛ በኋላ አትችሉም ብሎ ዘጋባቸው ማለት ነው። ስለዚህ እናታቸውን አማላጅነት ልከው እነርሱም በቀኝና በግራ የቀኝ ጌታና ግራ ጌታ ተብሎ ሊቀመጡ ወይም ደግሞ ያው በየሀገሩ ይለያያል፣ ብቻ በንጉሱ ቀኝና ግራ የሚቀመጡ ሁለተኛና ሶስተኛ ባለስልጣን ለመሆን የፈለጉ ወይም ቀኝና ግራ አማካሪዎች ሊሆኑ የፈለጉ፣ እንደ ቤተ ክርስቲያን ደግሞ ቀኝ ጌታ ግራ ጌታ የሚባል ነገር አለ። መሀል ላይ ያለው መሪ ጌታ ማለት ነው። ወይም ደግሞ መሀል ላይ ያለው መሪ በቀኝና በግራ ደግሞ የሚቀመጡ እነሱ እንደዛ አይነት ነገር አስበው ነበር። ይህንን ነገር አስበው ግን መሆን የተቻለው ምንድን ነው ከተባለ መሞት ነው። ስለዚህ ያዕቆብ የመጀመሪያው ከሐዋርያት መካከል የሞተ ሰው ነው። እንግዲህ ይህን ስላችሁ በኃጢአቱ አይደለም፣ እግዚአብሔር ቀስፎት አይደለም፣ ስራውን ጨርሶ ነው። እዚህ ላይ በደንብ መሰመር አለበት። አንዳንድ ጊዜ በወጣትነት ደረጃ ሰዎች ሲሞቱ ተቀሰፈ የሚል በሀገራችን የተለመደ ቋንቋ አለ። No፣ እንደሱ አይደለም። እግዚአብሔር ከፈለገ በተለይ በአገልግሎት መስክ ላይ ያሉት፣ በተለይ እግዚአብሔርን በታማኝነት የሚያገለግሉ አካላት፣ ቅዱሳን፣ በሕይወታቸው እግዚአብሔርን ደስ የሚያሰኙ አካላት፣ እነኛ አካላት በተመረጡ፣ በተጠሩ፣ በዳኑ በአንድ ዓመታቸው፣ በ2 ወርም በአንድ ወርም ቢሞቱ already ስራቸውን ጨርሰዋል ነው የምንለው። ጨርሰዋል። ስራ ከሌለህ ምን ትሰራለህ? ይህን ነገር እኔ በተለያዩ ትምህርቶች እናገረዋለሁኝ። ስራ ስላለኝ ብቻ ነው በህይወት ያለሁት። ስራ ባይኖረኝ እንደ ጠላት ከበባ፣ እንደ ብዙ አይነት ዛቻዎች፣ ዙሪያዬን እንደሚሰነዘሩ ሀሳቦች፣ አንዳንዶቹም አንዳንድ ጓደኞች ሊያውቁ ይችላሉ። በቃ በስልክ ደውለው እዚህ ቦታ ላይ እንገናኛሉ ሁሉ አሉ። በቃ ግን እግዚአብሔር አምላክ እያስመለጠ እየታደገ ያለው ለጽጌ አይደለም። በዚህ ለጽጌ ነው ብዬ አላምንም። ለምን ከተባለ እግዚአብሔር በእኔ ላይ ልሰራው የፈለገው ስራ ስላለ ነው። እግዚአብሔር በእኔ ላይ ስራ ስላለው በህይወት አኖረኝ። በቃ ይሄ ነው። ከሌለኝስ በቃ ብዙዎች ሂደዋል፣ እኔም መሄድ እችላለሁ ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለከፋህ አትሞትም፣ ስለተደሰትከ አትኖርም። ሰው ስለተቀበለህ አትኖርም፣ ስላልተቀበለህ አትሞትም። በቃ ይሄ ነው። እግዚአብሔር ጊዜን ከወሰነ፣ እግዚአብሔር ይበቃሃል ካለ ትሄዳለህ። ዳዊት አንድ ነገር በጣም የምወድ ጸሎት ተደጋጋሚ እናገራታለሁ። ሁለት ጸሎቶች አሉ በዳዊት መዝሙር ውስጥ። አንደኛው ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ፣ በዘመኔ እኩሌታ አትውሰደኝ፣ ዘመንህ ለልጅ ልጅ ነው ብሎ የተናገረው ጸሎት አለ። ሁለተኛውሳ እስከ እልህቅ ወእረስዕ ኢትኅድገኒ አምላኪየ፣ አርጅቼ ጃጅቼ ወይም አርጅቼ እስክጃጃ ድረስ አትተወኝ ብሎ የተናገረው አለ። ምን እሰራለሁ? ስራዬን ከሰራሁ፣ ስራዬን ከጨረስኩኝ፣ በእግዚአብሔር መንግስት ያለኝን ኃላፊነት ካጠናቀቅኩኝ ምንም የምሰራው ነገር የለም ሌላ ማለት ነው። እግዚአብሔር ግን በእኔ ላይ ስራ ካለው ምናልባትም ዛሬ ላይ ብደክም ነገ እንደምሰራ እግዚአብሔር ካወቀ ወይም ደግሞ እንደምሰራ ካስቀመጠልኝ ስራ በሕይወት ያኖረኛል። ደካማ እንኳ ሁኜ ብርቱ ሁኜ ደግሞ እግዚአብሔር ስራን ጨርሰሃል ካለ ገና እየሰራሁ እንዳለ እንደተወደድኩ ሊጠቀልለኝ ይችላል ማለት ነው። ዳዊትም በገዛ ዘመኑ እግዚአብሔርን አገለገለ። በቃ ይሄ ነው እውነታው ነገር ማለት ነው። በተሰጠን ዘመን ማለት ነው። ስለዚህ ያዕቆብም ማለት እንችላለን እግዚአብሔር በሰጠው ጊዜ እግዚአብሔርን አገለገለ። ከዛስ ካገለገለ በኋላ አንቀላፋ። ክብር ለስሙ ይሁን። አንቀላፋ፣ ተቀሰፈ አንልም ክርስትና ላይ እንደሱ አይደለም። አገልጋዮችን ወይም አገልጋዮች ስላችሁ በጥያቄ አሁን አንዳንድ የምንላቸውን ትምህርታቸው እንዲያስተካክሉ እያስተማርን ያለውን ወይም ደግሞ በማህበራዊ ሚዲያም እየተናገርናቸው ያሉትን አገልጋዮች አይደለም እያልኩ ያለሁት። ካልተመለሱ ሊቀጣችሁ ይችላል። እነሱን አይደለም የምለው። ከተመለሱ እግዚአብሔር ከተመለስንለት ይቀበለናል። ለሁሉም መሐሪ ነው። እነሱን አይደለም እያልኩ ያለሁት። በጽድቅ በቅድስና እያገለገልሽ እያገለገልክ ካለ እግዚአብሔር ያገለገልከውን አገልግሎት ተቀብሎ ከዚህ በኋላ በቃ ካለ ይሰበስብሃል። በቃ ካላለስ ገና ነገ የምትሰራው ስራ አለ ካለ እየደከምክም እየወደቅክም እየተነሳህም እግዚአብሔር እያበረታህ። ተንተንኩ ለወዲቁ እግዚአብሔር አንሥአኒ ኃይልየኒ ወዝክርየኒ እግዚአብሔር። ለመውደቅ ተፍገመገምሁኝ እግዚአብሔር ግን አነሳኝ፣ ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ እያልህ ትቀጥላለህ ማለት ነው። ከወደቅክበት እየተነሳ ማለት ነው። እየተፍገመገምህም ቢሆን እግዚአብሔር እየደገፈ ያነሳሃል። ዕለት ዕለት ወደ ጸጋው ዙፋን ትቀርባለህ፣ በመጸጸት ትቀርባለህ። አንተ አቅም ስታገኝ ማነው ስታጣ እግዚአብሔር ይደግፍሃል። አቅም ስናጣ እግዚአብሔር ያግዘናል። ለምን? ስራ ስላለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ስራ ደግሞ ምንድን ነው ከተባለ እዚሁ ላይ አያይዤ የምናገረው የእግዚአብሔር ስራ አንድና አንድ በላከው በኢየሱስ ክርስቶስ እንድናምን ነው። አንደኛው እሱ ነው። የእግዚአብሔር ስራ እሱ ነው። በላከው ወይም ለዓለም ቤዛ አድርጎ በላከው በኢየሱስ ክርስቶስ እንድናምን ነው። ሌላስ ሌሎችን ወደዚህ እምነት እንድናመጣ፣ ወደ ክርስትና ሕይወት እንድናመጣ፣ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ በስምየ፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ። ይህንን ነገር እንድናደርግ እንድናምንና ካመን በኋላ ደግሞ እንድናገለግል ማለት ነው። ይሄ ነው የእግዚአብሔር ስራ፣ ይሄ ነው። ክብር ለእግዚአብሔር ይሁን። በላከው ማመን፣ እንደገና ደግሞ ያመንነውን መስበክ መመስከር፣ ነገር ግን በሕይወት እየኖርን በጽድቅ በቅድስና እየኖርን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በሕይወት የምንኖረው እግዚአብሔር በእኛ ላይ ስራ ስላለው ብቻ ነው። በሕይወት ደግሞ ማለትም ሊወስደን ከፈለገ ደግሞ ስራችን ከጨረስን ይወስደናል። ሌላ በምድር ላይ ለመኖር guarantee የለንም። Guarantee ያችን ወንሕነሰ ዘበሰማያት ሀገርነ፣ እኛስ በሰማያት ሀገር አለን። እሱ ነው ትልቁ ዋስትናችን። ትልቁ ዋስትናችን እሱ ነው። ለክርስቲያን ትልቁ ዋስትናው በሰማይ አገር አለን የሚለው ነው። በሰማይ አገር አለን። እግዚአብሔር ለሚወዳቸው ያዘጋጀላቸው ሀገር አለን፣ ያዘጋጀልን ሀገር አለን። ክብር ለእግዚአብሔር ይሁን። እዚህ ጋር የኮንትራት ኑሮ ልንኖር እንችላለን፣ እንደየኮንትራታችን ማለት ነው። እግዚአብሔር በዚህ ምድር እንዳስቀመጠን እድሜ እንኖራለን። ስንኖር ግን የተሰማራንበትን ዓላማ፣ የዳንበትን ዓላማ፣ እግዚአብሔር ለእኛ የሰጠውን ሸክም ተወጥተን በኃላፊነት እንድናልፍ እግዚአብሔር ይፈልጋል። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። በሰይፍ ገደለው ይለናል። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። እንግዲህ የገደለው ለምንድን ነው ከተባለ ያው ቅድም እንደነገርኳችሁ ሕዝብን ለማስደሰት፣ መንግስቱን ለማስቀጠል፣ በሕዝብ ዘንድ ተወዳጅነት ለማግኘት፣ ይህ ነው ዋናው ዓላማ እንጂ የአይሁድን እምነት ተቃውመዋል፣ የአሕዛብን ጣዖት ተቃውመዋል በሚል አይደለም። ሕዝብ ስላልወደዳቸው ወይም ደግሞ ሕዝቡ በተለይም እስራኤላውያን፣ በተለይም አይሁዳውያን፣ ፈሪሳውያን፣ ሰዱቃውያን አጠቃላይ ተቃውመዋቸው ስለነበረ እነሱን ለማስደሰት ይህን ውሳኔ ወሰነ ማለት ነው። ሁለተኛው ሐሳብ ደግሞ ከቁጥር 3 ጀምሮ ያለው ነው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው ይለናል። በጣም የሚገርም ነው። ያዕቆብ በመሞቱ ሕዝቡ ተደስተዋል። አይሁድ ደስታ ውስጥ ናቸው ያሉት። አንዳንድ ጊዜ እንዲህ አይነት ነገር ይፈጠራል። አገልጋይ እየሞተ ሌላው ሕዝብ በደስታ ሊዘል ይችላል። የዓለም ቤዛ የሆነውን መድኃኒታችን ኢየሱስ ክርስቶስን የሚመሰክረው እየሞተ፣ ከሞት ቀንበር ነፃ የሚያወጣውን እየመሰከረ፣ እርሱን እየመሰከረ ይሄ የመሰከረው ሰውዬ ሲሞት ደስ የሚሰኙ አካላት አሉ። ለምን ከተባለ የእነርሱ ያሉበትን ሁኔታ እንዳያፈርስባቸው ወጋቸውን፣ ባህላቸውን፣ አባት እናቶቻቸው ሲከተሉት የነበረውን ሃይማኖት ያን እንዳያፈርሱባቸው ትክክለኛ እንኳ ትምህርት ይዘን ብንገለጥም ይቃወሙናል። ስለዚህ ይሄ ከሰማይ የተላከውን ትክክለኛውን መድኃኒት የሰበከው ሲሞት ደስ ይላቸዋል። አይሁድ ደስ አላቸው ማለት ነው። ሄሮድስ ይህን እርምጃ ሲወስድ አይሁድ በደስታ ተሞሉ። ዛሬም እንዲህ አይነት ነገር አለ። ዛሬም እንደዚህ አይነት ነገር ነው ያለው። እገሌን እርምጃ ወሰዱበት፣ እገሌን እንዲህ በስም እየተጠራ ሁሉ ተነግሯል። በስም እየተጠራ ሁሉ ማለት ነው። ምናልባትም በስመ ክርስትና በዛን ጊዜም እግዚአብሔር እናምናለን የሚሉ ናቸው አይሁድ። በነገራችን ላይ በዮሐንስ ወንድም በያዕቆብ መሞት የተደሰቱት እግዚአብሔርን የማያምኑ አይደሉም። እግዚአብሔርን ያምናሉ በአንድነቱ። ኢየሱስ ክርስቶስ የዓለም መድኃኒት ሆኖ እንደመጣ ግን አይቀበሉም። እነኚህ አካላት እግዚአብሔርን እናምናለን እያሉ እርሱ ሲሞት የተደሰቱ አካላት ዛሬም አሉ፣ ዛሬም አሉ። እግዚአብሔር እናምናለን የሚሉ አካላት ነገር ግን የኢየሱስ ክርስቶስ ስም ደግሞ እንዳይነሳ የሚፈልጉ። ምክንያቱም በአንደኛ ዮሐንስ ምዕራፍ 4 ጀምሮ የሚናገረው ነገር አለ። ምዕራፍ 4 ከቁጥር 1 ጀምሮ የሚፈልጉት ምዕራፍ 2 እሱ ነው የሚያወራው። የክርስቶስ ተቃዋሚ የሚፈልገው አንድና አንድ ነው፣ ኢየሱስ እንዳይነሳ፣ ኢየሱስ በስጋ እንደመጣ አለማመን፣ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ እንዳይነገር እሱ ነው የሚፈልገው። ለዚህ እኮ ነው ዮሐንስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ብሎ የተናገረው። ይህን ሲናገር እነርሱ ዓይናቸው ደም ይለብሳል። ለምን ከተባለ ኢየሱስ ክርስቶስ የዓለም መድኃኒት መሆኑ ከታወቀ የእነርሱ ትምህርት ከንቱ ይሆናል፣ ክብራቸው ከንቱ ይሆናል፣ የሚያገኙት ገንዘብ ይጠፋል፣ ሕዝብን የሚያታልሉበት መንገድ ይጠፋል። በተለያየ መንገድ ማየት እንችላለን ማለት ነው። ስለዚህ እግዚአብሔርን እንወዳለን እያሉ እግዚአብሔር የላከውን ትክክለኛውን መድኃኒት ኢየሱስ ክርስቶስን የማይከተሉ አካላት የኢየሱስ ክርስቶስ አገልጋዮች ሲሞቱ ደስታ በደስታ ይሆናሉ። ሐዘን አይሰማቸውም፣ ይፈነጥዛሉ። ቀጥሎ ደግሞ እነርሱን ደስ እንዳሰኘ ስለተረዳው እሱ ደግሞ ሞራት ተሰማው። እሱ ደግሞ የሚሰማው ነገር አለ፣ ደስታ ይሰማዋል። ምክንያቱም ዋና ዓላማው ምንድን ነው ካልን ህዝብን ማስደሰት ነው። ህዝብን ማስደሰት ከሆነ ደግሞ ህዝብ ሲደሰትለት ካየ እሱም ደስ ይለዋል። ህዝብን ደስ እንዳሰኘ አይቶ ጴጥሮስን ደግሞ ያዘው። ጴጥሮስን ያዘው። እንደ እርሱ አባባል ወይም ደግሞ እንደሱ አስተሳሰብ ጴጥሮስንም እንደሚገድለው ነው የሚያስበው። የሚገርማችሁ ነገር ለበዓል አስጠብቆታል። እንግዲህ በሀገራችን ለበዓል የሚቀመጠው ፍሪዳ ነው። ለበዓል የሚቀመጠው ምኩት ነው። እርሱ ግን በበዓሉ ቀን ነፍስ ገድሎ ህዝቡን ለማስደሰት ለበዓል አስቀምጦታል። የሚገርም ነው። ለበዓል አስቀምጦታል። ይሄ ሁሉ እየሆነ ያለው እግዚአብሔርን እናምናለን በሚል ህዝብ ውስጥ ነው። የሁሉ የሚከሰተው፣ የሁሉ የሚከናወነው የኢየሱስ ክርስቶስን አዳኝነት ባለመቀበል፣ እግዚአብሔር የላከውን መድኃኒት ባለመቀበል፣ እግዚአብሔር ለዓለም ሁሉ ቤዛ አድርጎ የከፈለውን መስዋዕት ባለመቀበል፣ እግዚአብሔር የደህንነት መስዋዕት አድርጎ ያቆመውን ባለመቀበል፣ እግዚአብሔር የዓለምን ሁሉ ኃጢአት የሚያስወግድ በግ አድርጎ ያቀረበውን ባለመቀበል የእርሱ አገልጋዮች ሲታረዱ ደስ እያላቸው ማለት ነው። አሁንም ለበዓል ይሄ ነገር ሲቀመጥ እንመለከታለን። ቁጥር 3 ላይ የቂጣ በዓልም ወራት ነበረ ይላል። በዚህ በቂጣ በዓል ወራት ነው እንግዲህ ይሄን ነገር ሊያደርግ የፈለገው። በዚህ ወራት ህዝቡ እንዲደሰቱ ማለት ነው። በተሰበሰቡበት እንዲደሰቱ፣ በዓላቸውን ሰውን በመግደል እንዲያከብሩ። ያሳዝናል። ይሄ በዘመናችን ከሚከናወኑት ህዝብ በተሰበሰበበት ቦታ ነፍስን የሚያጠፉ አካላት ማለት ነው፣ ከእነርሱ አይተናነስም። የቂጣ በዓል እግዚአብሔርን የሚያከብሩበት፣ ለራሳቸው የወጡ ነፃ የወጡበትን ነገር የሚያስቡበት፣ የራሳቸው በዓል ነው። ነገር ግን በዚህ በተሰበሰቡበት ውስጥ እንደገና ሌላ ደስታ እንዲሰማቸው ሰውን መግደል በንጉሱ ዘንድ ታሰበ። እግዚአብሔር ከዚህ ይጠብቀን። ሟቹ ችግር የለውም፣ ወደ ጌታ እየሄደ ነው። ስራውን ጨርሶ ነው። ስራውን ካልጨረሰ እንዳልኳችሁ ይታደገዋል እግዚአብሔር። ስራውን ከጨረሰ ደግሞ ይሄዳል። እንግዲህ በዚህ ውስጥ መታደግ ወይም ደግሞ ከለላና ተላልፎ መሰጠት የሚሉ ሁለት ነገሮች እናገኛለን። ከለላ ወይም ተላልፎ መሰጠት፣ እነዚህ ሁለት ነገሮች በብሉይ ኪዳን ጀምሮ የነበሩ ናቸው። እግዚአብሔር በአንተ ላይ ሊከብር ሲፈልግ፣ በሞትህ ሊከብር ከፈለገ አሳልፎ ይሰጥሃል። እንደገና ደግሞ ድንቅና ተአምር ሰርቶ በአንተ ላይ ከሞት በማምለጥህ እግዚአብሔር በአንተ ላይ ሊከብር ከፈለገ ያተርፍሃል። ይሄ እግዚአብሔር ስራ ነው፣ የሰው ስራ አይደለም። እኔ ስለወደድኩም በህይወት መቀጠል አልችልም። እንደገና ደግሞ ስላልወደድኩም መሞት አልችልም። ስለዚህ ሞትና ህይወት በእግዚአብሔር እጅ ናቸው ያሉት። ሞትም በእግዚአብሔር እጅ ነው፣ ህይወትም በእግዚአብሔር እጅ ነው ያለው። ክብር ለእግዚአብሔር ይሁን። ምንድን ነው ሌላው ደግሞ በዚህ ውስጥ እየተማማርን አንድ ወደ ውስጥ የመጣ ማለት ነው። እሞታለሁ ወይም ደግሞ እንዲህ ይሆናለሁ ብለን ከመጨነቅ ይልቅ እግዚአብሔር ከፈለገ መሞታችን አይቀርም፣ ሊያኖረን ከፈለገ ደግሞ መኖራችን አይቀርም። ስለዚህ ሳንጨነቅ እውነትን ብቻ ብንናገር፣ ወንጌልን ብንሰብክ፣ የተሰጠንን አደራ ፈጽመን ብናልፍ፣ ሳናመቻምች እውነተኛ የሆነውን የክርስቶስ ኢየሱስን ወንጌል ብንመሰክር እሱ ነው የሚመረጠው። ብንፈራም እንሞታለን፣ ብንበረታም እንሞታለን፣ እግዚአብሔር ኑ ካለን። በሌላ በኩል ደግሞ ብንደፍርም እንቀጥላለን፣ ብንፈራም እንቀጥላለን፣ እግዚአብሔር ቀጥሉ ካለን። ሞትና ሕይወት በእግዚአብሔር እጅ ናቸው ያሉት፣ በሰው እጅ አይደለም ያለው። ምናልባት ለኛ አንዳንድ አጋጣሚዎችን ስንመለከት እገሌን እገሌ ገደለው፣ አሁን እዚህ ጋር ሄሮድስ ያዕቆብን ገደለው ሲባል በቀጥታ ሕይወቱን ቀጨው፣ አሳጠረው፣ እንዲህ አለው እያልን የተለያየ ነገር ልናስብ እንችላለን። No፣ ይሄ እግዚአብሔር ስራ ነው። ያዕቆብ በመሞቱ እግዚአብሔር ያተርፋል። ጴጥሮስ በሕይወት በመትረፉ እግዚአብሔር ያተርፋል። በሁለቱም በሞተውም በሕይወት ባለውም የእግዚአብሔር ድንቅ ስራ ይመሰከራል። በሞተውም የዓላማ ጽናት፣ ላመነለት ዓላማ ሞተ፣ በቃ ያውም ሰማያዊ ዓላማ ነው። በሕይወት የቀጠለውስ ደግሞ እግዚአብሔር የታመነው እግዚአብሔር አስመለጠው። በዚህ በቀላል አማርኛ እንኳን ብንረዳው ማለት ነው። አንዳንዶቹን ከእሳት አድኗቸዋል እግዚአብሔር። አንዳንዶቹ ደግሞ በመጋዝ ተሰንጥቀዋል፣ ተላልፎ ተሰጥተዋል። በመጋዝ የተሰነጠቀውም እግዚአብሔር ከብሮበታል። በእሳት መካከል አልፎ ነፃ የሆነውም ወይም ደግሞ ከሞት ያመለጠውም እግዚአብሔር ከብሮበታል። ጥሩ ምስክሮች ናቸው እነዚህ። በተለይ ያዕቆብና ጴጥሮስ በዚህ መጽሐፍ ላይ ለዚህ ነገር በጣም ወሳኝ ምስክሮች ናቸው። በቅርብ ጊዜ ከተማማርነው የሐዋርያት ሥራ ምዕራፍ 7 ላይም ማየት እንችላለን። እስጢፋኖስን ማለት ነው። እግዚአብሔር ከብሮበታል በመሞቱ፣ እየመሰከረ ሞተ። እዛው ስራው ላይ ሞተ፣ እየሰራ ሞተ። ኢየሱስ ክርስቶስ የዓለም መድኃኒት መሆኑን እየመሰከረ ሞተ። ኢየሱስ ይታየኛል እያለ ሞተ። ክብር ለእግዚአብሔር ይሁን። የዓላማ ጽናት በዛ ታየ። መንፈስ ቅዱስ ሲያበረታው ታየ። ኢየሱስ ይታየኛል እያለ ታየ። Wow ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ በመሞቱ የተቀሰፈ በመኖሩ የጸደቀ ወይም ደግሞ በጣም መልካም ስለሆነ እግዚአብሔር እድሜ ጨመረለት የምንለው አይደለም ማለት ነው። ጉዳዩ ከእግዚአብሔር ስራ አንጻር ነው መታየት ያለበት። እንደ ክርስቲያን ነው እያወራ ያለሁት። እንደ ክርስቲያን ሌሎች ሌላ ሊሉ ይችላሉ። የኛ አምላካችን እግዚአብሔር ግን በእርሱ ያመን ክርስቲያኖች ማለት ነው በራሱ በእግዚአብሔር ውሳኔ እንጂ በእኛ ውሳኔ የምናደርገው ነገር የለም ሕይወትና ሞት ላይ። ክብር ለአምላካችን ለእግዚአብሔር ይሁንለት። ሌላው በዚህ በቂጣ በዓል ቀን በያዘውም ጊዜ ወደ ወህኒ አገባው ይለናል። በዚህ ቀን ያዘው፣ ከዛ ወዴት አገባን? ወደ ወህኒ አገባው። ወደ ወህኒ አገባው፣ ወደ እስር ቤት አገባው። በነገራችን ላይ ለጴጥሮስ ይሄ ስንተኛ ጊዜው ነው? ወደ ሁለተኛ ወይም ሶስተኛ ጊዜው ነው የሚሆነው። እዚህ ቀደም በመልአኩ አማካኝነት እንደወጣ ተረድተናል። ምዕራፍ 3 ላይ ይህን ነገር ተማምረናል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ጴጥሮስ መልአኩ በዛን ጊዜ ጴጥሮስና ሐዋርያትን የሚለው እዛ ቦታ ላይ ምዕራፍ 3 ላይ ጴጥሮስና ሐዋርያትን እግዚአብሔር በመልአኩ አማካኝነት ሲያስፈታቸው አሁን ነፃ ናችሁ፣ ወደ ቤታችሁ ሂዱ፣ እቤታችሁ ተቀመጡ፣ ተንበርክካችሁ ጸልዩ፣ ለቤተሰባችሁ ኑሩ አይደለም ያላቸው። እዚህ ጋር ለምን ትቀመጣላችሁ? ሂዱና የሕይወትን ቃል ለሕዝብ ንገሩ ነው ያላቸው። እግዚአብሔር ይባረክ። ስለዚህ ለሕዝብ እንዲናገር ኢየሱስ ክርስቶስ የዓለም መድኃኒት መሆኑን ለሕዝብ እንዲያስረዳ እግዚአብሔር አንደኛ የመጨረሻ የሆነውን ብቸኛ መድኃኒት ለዓለም እንደላከ እርሱም ኢየሱስ እንደሆነ እንዲናገሩ ከእስር ቤት አስፈቷቸዋል። በመልአኩ አማካኝነት ማለት ነው። መላእክት በዚህ ለወንጌል ስራ እንደሚራዱም ተነጋግረንበታል። ለወንጌል ስራ ማለት ነው። ዕብራውያን ምዕራፍ 1 ላይም የሚድኑትን ለማገዝ የሚላኩ መናፍስት አይደሉምን ይላል። ስለ መላእክት ሲናገር ማለት ነው። ለምንድን ወይም ደግሞ እንድናገለግል ከተለያየ ቦታ ላይ ነፃ ለማውጣት ለማገዝ የሚላኩ ናቸው መላእክት ማለት ነው። በዛ ቦታ ላይም የታደገው ጴጥሮስን ማለት ነው። የታደገው እቤት ባለቤቱ ጋር እንዲቀመጥ፣ እቤቱ ቤተሰቡ ጋር እንዲቀመጥ፣ የተላከበትን ዓላማ እንዲረሳ አይደለም። ሂዱ የዚህን የሕይወትን ቃል ንገሩ፣ በምኩራብ ስበኩ ነው ያላቸው። ክብር ለእግዚአብሔር ይሁን። እንዲህ ባለ ሁኔታ እግዚአብሔር ሲታደግ ለምን ነበር የታደገኝ ልንል ያስፈልጋል ማለት ነው። ሌላው ደግሞ ምናልባትም በተለያየ መንገድ የታሰርንበት ነገር በጣም በርካታ ነው። ጴጥሮስ ወንጌል እንዳይሰብክ በሰንሰለት ነው የታሰረው። እኛ ደግሞ በተለያየ መንገድ ታስረን ሊሆን ይችላል። የተለያየ አይነት እስራት ይኖራል በህይወታችን ማለት ነው። የተለያየ አይነት ሰንሰለት ይኖረናል። የተለያየ አይነት አስሮ የያዘን ነገር ይኖራል። የተለያየ ነገር ገድቦን ሊሆን ይችላል። ከዛ ከተገደብንበት ነገር፣ ከታሰርንበት ነገር፣ እንደ ባሪያ ተጠፍርቀን ካለንበት ነገር፣ መውጫ መግቢያ ካጣንበት ነገር፣ ቀዳዳ ካጣንበት ነገር፣ ከዛ ነገር እግዚአብሔር ነፃ ሲያወጣን ለምን ይሆን ብለን መጠየቅ የግድ ነው። አንድ ያው ስሙን አልናገርም፣ አንድ ጓደኛዬ ትልቅ ሰው ነው በእድሜ በእርግጥ ከኔ በላይ ነው። መንገድ ላይ ሲመጣ ከቤቱ አድሮ ወደ አገልግሎት እየመጣ ወደ ቤተክርስቲያን ማለት ነው እየመጣ ሌሊት ሌቦች hang አደረጉት። Hang አድርገው የጣት ቀለበቱንና ሌላም ሌላም ያለውን ነገር፣ በተለይ ያው የጣት ቀለበቱን ነው ትልቅ ነገር የተወሰደው እና ሌላም ሌላም ያለውን ነገር በርብረው ወሰዱና ጠዋት ለመጸለይ እስኪያቅተው ድረስ ጉሮሮው ተዘግቷል። ነገር ግን አንድ ነገር አለ። በዚህ ሰዓት ሞቼ ነበር። ከዚህ እስራት ወይም ደግሞ ከዚህ ነገር እግዚአብሔር ያስመለጠኝ ለራሱ ዓላማ ነው። ከዚህ በኋላ ያለውን ሕይወቴን ለእግዚአብሔር ብቻ እኖርለታለሁ ሲል አስታውሳለሁ።